መንግስት በኦሮሚያ ክልል የሚገኙ ጫካዎችን ሆን ብሎ እያቃጠለ ነው ሲል ኦነጦ ከሰሰ። በጉዳዩ ላይ የኦሮሚያ ክልል ያለው ነገር የለም። ከቅርብ ዓመታት ወዲህ መንግስት ሁሉንም የሰው ሕይወትና የተፈጥሮ ሀብት አስታጥቆ በህዝቡ ላይ ጦርነት ከፍቷል በማለት የዛሬ መግለጫውን የጀመረው ኦነጦም ከዚህ ቀደም ምግብን እንደ ጦር መሳሪያ መጠቀሙን አውስቷል። እንዲሁም ማህበረሰቡን ለማሸበር ጾታዊ ጥቃት የሚያደርሱ አካላትን ማሰማራቱ የጠቀሰው መግለጫውን ጨምሮም መሰረታዊ አገልግሎቶች ማለትም ጤና፣ ትምህርትና የመጠጥ ውሃ በመከልከል የጅምላ ቅጣት ሲፈጽም መቆየቱንም አስረድቷል። መግለጫው ሲቀጥልም አሁን ደግሞ መንግስት የስነ ምህዳር ውድመትን በማድረስ ለሰው ልጆችና ለእንስሳት ጭምር ግድ እንደሌለው እያሳየ ነው ብሏል። ባለፉት ሳምንታት በኦሮሚያ ውስጥ የሚገኙ ጫካዎችና መንደሮች የተቃጠሉ መሆኑን የገለጸው መግለጫው ጨምሮም ይህ ድርጊት እየተፈጸመ ያለው አብይ አህመድ አረንጓዴ አብዮት በማለት ገጽታውን እየገነባ ባለበት በዚህ ወቅት መሆኑን አስረድቷል። በምዕራብ ሸዋ ቦሰት ተራ አካባቢ የሚገኙ ጫካዎችና መንደሮች ባለፉት ሳምንታት ሆነ ተብሎም በተነሳ እሳት መውደማቸውን የጠቀሰው የኦነጦ መግለጫ በዚህ የተነሳ ምድርና የሰው ልጆች አብረው መቃጠላቸውን አስረድቷል። ይህ እሳት ቃጠሎ በተነሳበት ወቅት የአካባቢ ማህበረሰብ ለማጥፋት ጥረት ሲያደርግ የመንግስት ኃይሎች ጥቃት ኢላማ መሆኑንም ከሷል። ድርጊቱ በምዕራብ ሸዋ ብቻ የተፈጸመ እንዳልሆነ የጠቀሰው መግለጫው በመጨረሻም በቄለም ወለጋ ዞን የኦሮሞ ነጻነት ጦርን ለማሳደድ በሚል ደኖችና መንደሮችን በእሳት ማቃጠሉ አሁንም ቀጥሏል በማለት ክሱን አብራርቷል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ሰሞኑን በጨፌ ኦሮሚያ ላይ ባደረጉት ንግግር የኦሮሞ ጨቋኞችን ለመጣል ካደረገው ትግልና መስዋዕትነት በላይ አሁን በስልጣን ላይ ለመቆየት ወይም ስልጣኑን ለማስጠበቅ የሚያደርገው ትግል ከፍተኛ የሆነ ዋጋ እያስከፈለው ነው ማለታቸው ይታወቃል።